ኢትዮጵያ በአባይ ላይ ሌላ ግድብ፣ ኢትዮጵያ ግብፅን ቅኝ ትገዛለች። የግብፅና የኢትዮጵያ ግጭት መነሻውና መድረሻው የህዳሴው ግድብ የሚመስለው ካለ ፍጹም ተሳስቷል። የሁለቱ ነገር ከህዳሴው ግድብ እጅግ ከፍ ያለ ነው። ውስጡን ለቄስ የሚባል አይነት የግጭት ምንጭ ነው ያለው። ግድቡ ሰበብ ነው። ዋናው ምክንያት ሌላ ነው። እንደ ኢትዮጵያ አይነት በፈጣሪ የታደለ ሀገር የለም። በዚያው ልክ እንደ ኢትዮጵያ ዕድለቢስ ሀገርም የለም። የአፍሪካ ሀገሮች ጉባኤ ዘርግተው የተቀመጡት እሷ ላይ ነው። የውሃ ማማ ናት። አፈሯ የዘሩበትን አብቃይ፣ ከ9 በላይ ተሻጋሪ ወንዞች ያውም ዓመቱ ሙሉ የሚፈሱ፣ ጠንካራ ሰራተኛ ህዝብ ያላት፣ አትንኩኝ ባይ ማህበረሰብ የሞላባት፣ ለሀገሩ የሚዋደቅ ብዙ ጀግና የበቀለባት ናት። ይቺ ሀገር በጦርነት ከምትታመሰው ዩክሬን ስንዴ ስትጠብቅ ማየት አሳፋሪ የሚለው ቃል አይገልጸውም። በዚች ሀገር የተራቡ ዜጎችን ማየት፣ ስራ ያጡ ወጣቶችን መመልከት፣ ሞትና መርዶ፣ ግጭትና መፈናቀል ማየት አይገባም ነበር። ለዚህ ምናልባትም የዛሬዎቹን ጨምሮ በዘመናት እየተፈራረቁ የገዟት መሪዎቿ ተጠያቂዎች ናቸው። እንደ ግብፅ አይነት የውጭ ጠላቶች ኢትዮጵያ ባለችበት ስትረግጥ እንድትኖር ስራ ሰርተዋል። አሁንም እየሰሩ ነው። ግብፅ ኢትዮጵያ እንድትተራመስ ከጌቶቿና ከውስጥ ባንዳዎች ጋር ስትሰራ እንቅልፍ ተኝታ አታውቅም። የግብፅ ምክንያት ግድቡ አይደለም፣ የህዳሴው ግድብ ሽፋን ነው። ግብፅና ኢትዮጵያ የሚጣሉት በግድቡ ብቻ አይደለም። ኢትዮጵያ ከሚታሰበው በላይ እጅግ ግዙፍ አቅም አላት። ግብፅንና ዙሪያውን ቅኝ መግዛት የሚያስችል አቅም አላት። ቻይናና አሜሪካ ሳይቀሩ የሚፈሩት ኃይል አላት። ከተፈጥሮ ያገኘችው ከፈጣሪ የተሰጣት ኃይል ነው ያላት። ኢትዮጵያ የህዳሴውን ግድብ 88% እንዳደረሰችው የሚያሳዩ መረጃዎች እየወጡ ነው። የህዳሴው ግድብ እንዳለቀ ሌላ ግድብ መጀመር የሚያስችላትን ጥናት ሰንዳ እንዳስቀመጠችም ተነግሯል። በአባይ ተፋሰስ ከ1956 እስከ 1964 United States Bureau of Reclamation ባደረገው ጥናት መሰረት በአባይ ወንዝ ላይ የሚገነቡ ለሃይድሮኤሌክትሪክ ኃይል ምቹ የሆኑ 111 ቦታዎች ተለይተው ይፋ ሆነው ተቀምጠዋል። ጥናቱን ያጠናችው ደግሞ አሜሪካ ናት። እንኳንም አሜሪካ ራሷ አጠናች። ከ111 ውስጥ 25 ቦታዎች ደግሞ most potential area ተብሎ የተለዩ ናቸው። እነዚህ ጥናቶች ወደፊት ኢትዮጵያ ኃይል ስታገኝ የምትገነባቸው ናቸው። እነዚህ ግድቦች ግብፅን ወይም ሱዳንን ውሃ የሚያሳጡ አይደሉም። ለኢትዮጵያ ግን የማይታጠፍ ኃይል ይሰጧታል። ከግብፅና ከሱዳን ጋር የሚታየው ግብግብ የውሃ ማጣት አይደለም። ኢትዮጵያ ኃይል አመንጭታ የተሻለ ኢንቨስትመንት አማራጭ ትፈጥራለች ከሚል ስጋት ነው። ሀያል ትሆናለች፣ ቅኝ ትገዛናለች የሚል ፍርሃት ነው። ደግሞም እውነት ነው። ኢትዮጵያ ከፈለገች ቅኝ ትገዛቸዋለች። እንዴት ከተባለ አቅሟ እያደገ ሲሄድ አባይን ከአባይ ሸለቆ አውጥታ በማልማት ጡንቻዋን ታፈረጥማለች። ምክንያቱም ሁሉም ሀገሮች ያደጉት እንደዚያ ነው። አሜሪካ፣ ግብጽ፣ ሴኔጋል፣ ካናዳ፣ ደቡብ አፍሪካ፣ ፓኪስታንና ህንድ ይህን አልፈውበታል። ወንዝን በቦይ እያሻገሩ እየጠለፉና እያለሙ ተለውጠውበታል። ስለዚህ ኢትዮጵያ ለምን ትከለከላለች? ጣልቃ እየገቡ ያሉት እኮ ኢትዮጵያ ለራሷ ጥቅም መቆም ስላልቻለችና ድሃ ስለሆነች ነው። ምክንያቱም አቅም ቢኖራትማ ማንም አይፈነጭባትም ነበር። ለምሳሌ ቱርክ፣ ህንድ፣ ፓኪስታን፣ ኢራንና ሰሜን ኮሪያ ውስጣዊ ችግር ቢኖርባቸውን እንኳ ራሳቸውን አስከብረው ይኖራሉ። በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ምርምር ማዕከል ተመራማሪ የሆኑት ረዳት ፕሮፌሰር ሳሙኤል ተፈራ ለኢትዮጵያ አቅም መፍጠር ከታሰበ ማንም እንደፈለገ የማይፈነጭበት የፖለቲካ ምህዳር ለመፍጠር ከስንዴ ልመና መውጣት አለብህ። ይህን የምታስቀረው በቂ የሆነ ኃይል ስታመርትና ወጣቱን ስራ ላይ ስታሰማራው ነው። ነገር ግን ስንዴ እየለመንክ ፖለቲካዬ ለምን ተነካብኝ ብለህ ቡራ ከረዩ ብትል መሳቂያ ነው የምትሆነው ይላሉ። ጠንካራ ሆኖ ከመቆም ውጭ ምንም የለም። አባይን ገድቦ መጨረስና ኃይል ማመንጨት መጀመር የግድ ነው። ኢትዮጵያ በጣም ሰፋፊ የእርሻ መሬት ያላት ሀገር ነች። በጣም አምራች የሆነ ሕዝብ አላት። ለአውሮፓ በጣም ቅርብ ነች። እንደ ኢትዮጵያ አየር መንገድ አይነት ትልቅ ተቋም ያለባት ሀገር ነች። በታሪኳ ለአፍሪካ መልካም ነገር ስትሰራ እንጂ መጥፎ ነገር ስትመኝ ያልነበረች ነች። እናም ማደጉ አይቀርም። በተለይ ትልልቅ የእርሻ ልማቶች ላይም ሆነ በሌሎች ዘርፎች ለመሰማራት የኃይል አቅርቦት አለመኖር ችግር ነው። ስለዚህ ከአባይ ኃይል ማመንጨት መቻል ራሷን የቻለች ከማድረጉም በላይ ኢንቨስትመንት የሚስብ ትልቅ አማራጭ ነው። በኢትዮጵያ የተመረቱ ምርቶችን ወደ ውጭ ለመላክም ከአውሮፓም ሆነ ከእስያ ጋር ያለን ቅርበት ኢኮኖሚያዊ ትርፉ ትልቅ ነው። ኢትዮጵያን ከግብጽ ጋር ስታነጻጽራት በኃይል ራሷን ስትችል የኢንቨስትመንት ፍልሰቱ ወደ ኢትዮጵያ ነው የሚሆነው። ስለዚህ በግብጽ ወይም በሌሎች የአረብ ሀገሮች ያሉ ባለሀብቶች ወደ ኢትዮጵያ ማየት ሲጀምሩና ኢንቨስት ሲያደርጉ የኃይል አሰላለፍ ይቀየራል ማለት ነው። የግብጽ ፍራቻም ይኸው ነው። ስለዚህ ይህ ሁሉ ኃይል ካለ ምቹ ሁኔታዎች በመኖራቸው በግብፅና በዙሪያ ያሉ ኢንቨስተሮች ሊሸሹ ይችላሉ የሚል ስጋት አለ። ያ ማለት ኢኮኖሚያዊ ጡንቻ ከሌለህ አንደኛ ተጽዕኖ ፈጣሪ አትሆንም። የዚህ ፕሮጀክት መጠናቀቅ ኢትዮጵያን ተጽዕኖ ፈጣሪ እንድትሆን ያደርጋታል። በታሪክ የነበራትን ስምና ዝና የበለጠ እንዲያብብ ያደርገዋል። ሁለተኛ፣ ኢትዮጵያ ውስጥ ያለው የኢኮኖሚ ችግር ይፈታል፣ ድህነት ይቀረፋል። ምክንያቱም ብዙውን ጊዜ ድሃ ህዝብ ነው የሚጣላው፣ ሀገሪቱም ለውጭ ተጽዕኖ ተጋላጭ የምትሆነው። ስለዚህ በኢኮኖሚ ጠንካራ መሆን ከተቻለ፣ የነፍስ ወከፍ ገቢ ከጨመረ፣ ብዙ ሰዎች የትምህርት ዕድል ካገኙና በእውቀት ከበቁ ተጽዕኖ ፈጣሪነትና ታላቅነት ይከተላል። ይህን ደግሞ ግብጾች አይፈልጉትም። ብዙ ሰው ስለማይመስለው መጀመሪያ ምግብ እንብላ ይላል። ይህን ደግሞ እርዳታ እየተቀበልክ ጥገኛ ሆነህ እንድትኖርና እርዳታ ሲቀርብህ እርዳታ ለሚሰጥህ አካል ታጎነብሳለህ። ምንዳ ሲወረውርልህ ህዝብን የምትፈጅ አሸባሪ የምትሆነው ጥገኛ ስትሆን ነው። ይህ የሥራ ባህል እንዲጠፋ ያደርጋል። ነገር ግን ይህ የምንፈልገው ኃይል ካለ ሁሉንም መሰረተ ልማት ታሟላለህ። ለህዝብም ትክክለኛ የሆነ የመንግስትና የዴሞክራሲ ስርዓት በመገንባት ህዝቡ ዴሞክራቲክ እየሆነ የተሻለ ሀገር መፍጠር ትችላለህ። የዴሞክራሲን መሰረታዊ ሀሳብ የተረዳና ስለ መብቱ የሚያወራ ማህበረሰብ ከገነባህ መልካም አስተሳሰብ ያለው ማህበረሰብ ማምጣት ትችላለህ። ለሆዳቸው ያላደሩ፣ ስግብግብ ያልሆኑ፣ ለህዝብና ለሀገር የሚኖሩ፣ ስልጣንን የህዝብ ማስተዳደሪያ እንጂ የህይወት ዘመን ርስት የማያደርጉ መሪዎችን ትፈጥራለህ። ስለዚህ ግብጽ ይህ እንዲሆንና ኢትዮጵያ ትንሳኤ እንዲሳካ አትፈልግም። ነገ የአባይ ግድብን ብቻ ሳይሆን የኢትዮጵያን ኢኮኖሚና ልማቷን ሊለውጥ የሚችል ፕሮጀክት ከመጣ በእርግጠኝነት ይህን መደገፍ አትፈልግም። ምክንያቱም ጉዳዩ የውሃ ጥያቄ አይደለም። በተለይ ኢትዮጵያ አባይን አትገድብም የሚለው ጥያቄ የግብፅን ሀያልነት የማስቀጠልና ያለማስቀጠል ጉዳይ በመሆኑ ነው። ግብጾች እስከሚችሉት ድረስ ይሄዳሉ። እስከ መጨረሻው የደም ጠብታ መሄዳቸውን ይቀጥላሉ። መቼም አይተኙም። በተለይ በኢኮኖሚ ረገድ እያደግን በመጣን ቁጥር የጂኦፖለቲካ ሀሳቢ ተገዳዳሪ ኃይል ስለማይፈልግ ተግዳሮቱም በዚያው ልክ ያድጋል። አሜሪካ ማንም እንዲገዳደራት አትፈልግም። በምስራቅ አፍሪካም ሆነ ባለችበት ቀጠና ቻይናም እንዲሁ ከስር ያሉ ሀገሮች እንዲያድጉ አትፈልግም። ሀገር ሆነው እንዲቀጥሉ እንጂ። አንተ ልዕለ ኃያል ሆነህ እንድትወጣ አይፈልጉም። ይህ ማለት ኢትዮጵያ ሁልጊዜ አሜሪካም ሆነ የሌሎች ጉዳይ አስፈጻሚ ሆና ገንዘብና የዳቦ ፍርፋሪ እየተጣለላት እንድትከተል እንጂ ሀያል እንድትሆን እንደማይፈለግ መታወቅ አለበት። በፖለቲካ በጥቅም ትገናኝ ተጠቃሚ ማድረግ ካልቻልን አፍሪካውያን ሊበለጽጉ አይችሉም ይሉ ነበር። የአፍሪካ ህብረት አጀንዳ 2063 ሲዘጋጅ ከነበሩ 15 ዋና ዋናዎቹ ዋነኛ ፕሮጀክቶች አንዱ የኮንጎ ኢንጋ ግድብ ፕሮጀክት ነው። ይህ ፕሮጀክት 42,000 ሜጋዋት እንዲያመነጭ ተደርጎ የታቀደ ነበር። ነገር ግን እስካሁን ከፍጻሜ ሊደርስ አልቻለም። ዝም ብለህ ውስጡን ስታየው በአፍሪካ ህብረት የመሰረተ ልማትና ኤነርጂ ዘርፉን የሚመሩት ግብፃዊ መሆናቸውን ትታዘባለህ። ይህ ማለት እንዲህ አይነት ግዙፍ ፕሮጀክቶች እንዲኖሩ አይፈለጉም። ኮንጎ ይህን ብታለማ ይህ ሁሉ ረብሻ ቀርቶ ከራሷ አልፋ ለዓለም ትተርፍ ነበር። ነገር ግን አይፈለግም። ኢትዮጵያ ግን ይህን አልፋ የአፍሪካ ህብረት ከያዛቸው ግዙፍ ፕሮጀክቶች ውስጥ ማስፈጸም ያቃተውን በራሷ አቅም የአባይን ግድብ ስትሰራ አፍሪካ ህብረት ቆሞ ማመስገን ነበረበት። አላደረገም። ህብረቱ ካስቀመጣቸው እቅዶች መካከል ማስፈጸም ያልቻለውን የኢንጋ ግድብ ፕሮጀክት ባያሳካም ኢትዮጵያ ይህን ያህል ርቀት ሄዳ ይህንን ግድብ ገንብታለች ብሎ ማመስገን ነበረበት። ህብረቱ ስለ ቀጠናዊ ትስስር የሚናገርና የሚያስብ ከሆነ የሆነ ያልሆነውን ከማውራት በተግባር የሰሩትን መደገፍ መቻል አለበት። ግብፅን መኮንንም ነበረበት በግልጽ። ኢትዮጵያ ስትራቴጂካዊ ጠቀሜታ ያላት ሀገር ነች። ለምሳሌ በዓለም ላይ ካሉ 9 በጂኦፖለቲካው በጣም ወሳኝ የሚባሉ ቁልፍ አካባቢዎች ውስጥ ሁለት ወይም ሶስቱ ለምሳሌ የባቤል መንደብ፣ የሆርሙዝ ሰርጥና የስዊዝ ቦይ ወሽመጦች ናቸው። እነዚህ የዓለም የንግድ የደም ስሮች ናቸው። በእነዚህ አካባቢዎች በቂ አቅም ካለህ ማንንም ኃይል ማስገበር የምትችል ሀገር መሆን ትችላለህ። ለምሳሌ ኢራን እንድትጠነክር የማይፈለገው ሆርሙዝን ለመቆጣጠርና አሜሪካ ወደ ምስራቅ እስያ ሀገሮች ቻይና፣ ጃፓንና በቀጠና ያሉ ወዳጅ ሀገሮችን ለማገዝና ለመቆጣጠር እንድትችል ነው። ስለዚህ አሜሪካ ከኢራን ጋር በምታደርገው ግብግብ ውስጥ ጉሮሮዋ ተይዟል ማለት ነው። በተመሳሳይ ኢትዮጵያም ግብፅም ለአሜሪካ ካላቸው ግንኙነት በታሪክ ሲታይ እኩል የሚባል ነው። ነገር ግን የስዊዝ ካናልና የአስዋን ግድብ ከተገነቡ በኋላ ግብፅ ኃይልና አቅም በመጨመሯ ጠንካራ ስትሆን፣ ሀያላን ሀገሮችም ጂኦ ስትራቴጂካዊ ቦታዎችን ለመቆጣጠር ተሽቀዳደሙ ማለት ነው። አሜሪካ ግብፅን የምትፈልጋት በመካከለኛው ምስራቅ ውስጥ ብሔራዊ ጥቅሟን ለማስጠበቅ ቁልፍ አጋር ስለሆነች ነው። በተመሳሳይ አሜሪካ ኢትዮጵያ ሰላም እንድትሆን ተጨንቃ ሳይሆን አልሸባብን ማጥፋት የምትፈልገው በእርግጥ ወዳጅ ሀገሯ ሰላም ብትሆን የሆነ የፖለቲካ ፋይዳ ሊኖረው ይችላል ከሚል እሳቤ ነው።